ጤና ይስጥልን የተወደዳችሁ አድማጮቻችን እንደምናላችሁ። እነሆ አንድ ልዩ ዝግጅት ይዤላችሁ ቀርቤያለሁ። እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን በአክብሮት የምጋብዛችሁ የፕሮግራሙ አዘጋጅ ሰለሞን አንዳርጌ ነኝ። እንደሚታወቀው እንግዲህ በተለያዩ ጊዜያቶች የኦነግ ሸኔ አባላት በተለያዩ አካባቢዎች በንጹሐን ዜጎች ላይ ጥቃት እያደረሰ ነው የሚገኘው። አሁንም ቢሆን የኦነግ ሸኔ አባላት በተለያዩ አካባቢዎች እየተዘዋወረ በንጹሐን ዜጎች ላይ ጥቃት እያደረሰና ዘግናኝ የሚባሉ ድርጊቶችን እየፈጸመ ነው የሚገኘው። ከነዚያ ውስጥ እንግዲህ የመተከል ዞን አካባቢዎችና ምስራቅ ወለጋና ምዕራብ ወለጋ የተለያዩ አካባቢዎች ላይ ጥቃት እያደረሰ ነው የሚገኘው። አሁን ላይ እኔ ወደ እናንተ የማደርሰው ደግሞ በምስራቅ ወለጋ አካባቢ ኪረሙ ወረዳ የተለያዩ ቀበሌዎች ላይ የኦነግ ሸኔ አባላት በዚህ በ2-3 ቀን ውስጥ ብቻ የተለያዩ የንጹሐን ዜጎች ላይ ሕይወትን እየቀጠፈ ነው የሚገኘው። በስልክ ያስገቧቸው ሰዎች አሉ። ለመሆኑ ኦነግ ሸኔ ምን ምን ጥቃቶችን እየሰነዘረ ነው ያለው? የችግሩ ስፋት ምን ይመስላል? የሚለውን በቀጥታ የስልክ መስመር ከአካባቢ ነዋሪዎች ጋር ቆይታ አደርጋለሁ። በያላችሁበት እንድትከታተሉ በአክብሮት ጋብዛለሁ።
አዎ ይሰማል ይሰማል።
ያለህበትን ቦታ ግለጽልና አውራን ያለውን ነገር።
በምስራቅ ወለጋ ሀሮ የሚባል አጎራባች ቀበሌ አለ። እዛ ቀበሌ ውስጥ አሁን አንድ የኛ ዘመድ የሆነ በዛሬው ዕለት ቀብሩ ስነ ስርዓት ሲካሄድ የዋለለት ሰው አለ። አንድ ጥጋቡ ደባርቄ የሚባል በወፍጭ ጊዮርጊስ ሲቀበር የዋለ አለ እና ደግሞ እሱን አክሎ ወደ 6 ሰዎች ትናንትና ተገለዋል። 8 ታግተው ወደ ሁለቱ የደረሱበት አይታወቅም፣ ደብዛቸው ጠፍቷል። እና ደግሞ አሁንም ዛሬ ጠዋት ደግሞ 2 ሰዓት አካባቢ ላይ ሀጋምሳና ሀሮ አካባቢ የሆነ ጎንካ የሚባል ወንዝ አለና እዛ ድልድዩ አካባቢ እዛ አካባቢ አንድ 6 ሰዎች ገለዋል። አሁንም ድጋሚ የኦነግ ሸኔ ታጣቂዎች አሁንም ሲቀጥል እርምጃቸው እየቀጠለ ነው። ዲቡክ በሚባል አካባቢ አሁንም አለ፣ እዚሁ ኪረሙ ወረዳ ማለት ነው። በዛ እየገቡ አሁንም እንትናቸውን ትግላቸውን እየቀጠለ ነው ያለ። ግድያው ሰቆቃው እየጨመረ ነው ያለ እና በፊትም አሁን ድሬ በሚባልበት አካባቢ ነበረ ፈጤ ከፌ የሚባል እሱን ገለውት እሱ ለቅሶ ላይ እያለን ነው እንግዲህ ይሄን ነገር በዚህ የሰማ ነው። ይሄን ጉዳይ የሚፈጽሙት የኦነግ ሸኔ ታጣቂዎች ናቸው እና በብዛታቸው በሺዎች የሚቆጠር የኦነግ ሸኔ ታጣቂዎች ናቸው ያሉት። እሁድ ዕለት ትናንትና እሁድ ያለፈው ዕለት ዋስቲ በምትባል ቀበሌ ስብሰባ ሲያደርጉ ነበር የዋሉት ማለቻቸውን። ይህን ባደረጉ በማግስቱ ነው እንግዲህ ትናንትና 8 ሰዎችን በዛ ባጋምሳ ዋሊ በምትባል አካባቢ 8 ሰዎችን ታገቱ በኋላ 6ቱን አርደው በሚያሳዝን ሁኔታ አርደው ጥለው ሁለቱን ደብዛቸውን ያጠፉት።
እነሱ ማለት ነው። እንደው ምናልባት የሚመለከታቸው አካላት የአካባቢው መስተዳድርስ እንደው የሰራው ስራ አለ? እንዴት ነው ያለው ነገር?
ምንም ነገር አሁን ለምሳሌ 2 ሰዓት አካባቢ ላይ ያ ግድያ እንደተፈጸመ ምንም አይነት የፖሊስ ኃይል ምንም አይነት የጸጥታ ኃይል በአካባቢው የሰፈነ የለም፣ ጠፍተዋል። እንዲያውም እዛ አካባቢ ግድያው ተፈጸመበት ቦታ ግድያውን ተፈጸመ በኋላ በፊት ስለሚነገራቸው ቀድሞ እነሱ ጠፍተዋል፣ የሉም።
ሰው የት ላይ ነው ያለው? እና ታዲያ አሁን ይሄ ነገር ሲፈጸምባቸው የተፈናቀሉ ሰዎች እንዳሉም ቅድም ስነግረኝ ነበርና የት አካባቢ ነው የተጠለሉት?
የተጠለሉትበት ምንም ነገር የለም። በየአቅጣጫው እንዲሁ አማራው ተሰግስጎ ባለበት በየትኛውም በረሃ በየትኛውም አካባቢ በየቤቱ አሁን ለምሳሌ እንበልና እኛ ቤት ከ50 ሰዎች በላይ ነው ተፈናቃይ እንትን እያስተናገድን የምንገኝ። እለት በእለት እያስተናገድናቸው እህልና ውሃ እንኳን እንዳይሰጡ ብሎ ሲከለክለን እኛ ግን አንፈልግም፣ እነሱን በረሃብ ሲሞቱ አናያቸውም ስንል ነው መልስ ሰጠን እነሱን በማብላት የምንገኘው። እና አሁንም ህዝቡ ሀሮ ላይ አሁን ትናንትና ምሳሌ ትናንትና በስቲያ ማለት ነው ወደ ቡሬ አሻገረን የላክናቸው ቡሬ ወለጋ እዚህ ጎጃም የላክናቸው 2 ተኮናትረን መኪና የላክናቸው ሰዎች ነበሩ ሲሉ ነው ጓደኞቼ የነገሩኝ። እና ስንልካቸው ራሱ የዛ ጊዜ ፖሊስ ሄዶ ምንድነው ያለው? እናንተ እነዚህን ሰዎች ወደዛ አትላኩ፣ ይሄን ኩንትራት መኪና ተኮናትራችሁ አትላኩ፣ ምግብ አትስጧቸው ሲል ፖሊሱ ራሱ ሄዶ በአካባቢው ለእነሱ እርዳታ እንዳይደረግላቸው ነበር ሲያደርግ የነበረው።
እንደው ምንድን ነው የሚሏችሁ ግን ፍላጎታቸው ምንድን ነው?
እና ምንም አይነት አይነግሩንም። አማራ ከተባልክ ብቻ ትታገታለህ፣ ትታረዳለህ፣ በጥይትም አትመታም በሚያሰቅቅ ሁኔታ።
እሺ፣ እኔ ያለሁት በምስራቅ ወለጋ ዞን ሆኖ በኪረሙ ወረዳ አካባቢ ነኝ። ያለው ነገር አንድ ድሬ የሚባል ቀበሌ አለ። በ29 በህዳር 29 እነዚህ የኦነግ ሸኔዎች በህዝቡ ላይ ጠብ አነሱና ምንም ነገር የለም። የፈለጉትን ገደሉ፣ የፈለጉትን አገቱ። አሁን ከሚገርም ነገር ከዛ ከታገቱት 6 ሴቶች ታግተው አንዷን ማስቀሯት አምስቱን ሴቶች የለቀቋቸው። ከዚያ እዛው ድሬ ላይ በ29 የታገቱት ሰዎች 48 ናቸው። 49 ከነዛ የመጣ የለም።
እሺ፣
ዳግመኛ አንድ የኛ ፈጥ የሚባል አንድ ልጅ ነበረ። እሱን ነው ለምሳሌ በብዛት ወንድማችን ስለሆነ እሱን ያው አጣርተን የምናውቀው እሱን ሞተ። ሲሞት አንድ ወፍጮ ቤት አለች። እዛ እፈጤ ጋር የሞቱትን ሰዎች ሙሉ በሙሉ ይህን ያህል የማይባል ቁጥራቸው እነሱን ያረዷቸውንም በጥይት የገደሏቸውንም የወፍጮ ቤት አለች። ከወፍጮ ቤት የወፍጮቱን ቤት ሰብረው ከዛ ላምባ በማውጣት ሬሶችን በአንድ እያገናኙ እሳት ለቀቁባቸው። የሚገርም ነገር ይሰማል እና ያንን ካደረጉ በስተኋላ ያለው የታገተው ታግቶ የሞተው ሙቶ የተፈናቀለው ከብቱንና ልጁን ያ ነፍስ አውጪኝ እያሉ ወደኛ ቀበሌ እኛ ወዳለንባት ወደ ስሬደሮ የምትባለው ጎጥ ሲመጡ እኛ ስሬደሮ አካባቢ አንድ አስተዳደር አለ።
ይሰማል።
አስተዳደሩ ለነዚህ ለተፈናቃዮች አንድ እንጀራ አንድ ውሃ የምትሰጡ ፈርዶባችኋል ብሎ በቃ መከራችንን ስቃያችን አሳየን። እንዳንሰጥም ቸገረን አትስጡ ብሎናል። ስሙን ብጠቅሰው ግን ደስ ይለኛል። አሁን ያ አንድ እንዳትሰጡ ተባልን። ከዚያም በስተኋላ እኛም ቸገረን። እኛ የፈለገ እንተው እንበል ሞት ሆነብና ቸገረን። ከዛ ሲቸግረን አንድ የኦሮሞ ልጅ በኩሬ የሚባል አለ። እሱ አይ እኔ ገንዘቤ ማን ይከለክለኛል አለና እሱ ለነዛ ለተሰበሰቡት ሲሰጥ አየንና እኛንም እንደሱ ይግደሉናልና እኛም እንደገና እንቀልባቸው ጀመር። አሁን አንዳንድ ቤት ያሉት ከ30 ከ40 ከ50 በላይ ነው ያሉት። ግን እነሱ እኛ አካባቢ ይቀመጡ እንጂ ያለነው ሁላችንም ጓዛችን በአንድ ቦታ ተከምሮ ወይም ልጆቻችን በአንድ ቦታ ተከምረው ዝም ብለን በሜዳ ፈሰን በጫካ ነው ያለን እኩሌታችን። ምክንያቱም ደግሞ ከዛን ወዲህ ሳያቋርጡ እንደዛው ወረዱና እሁድ ለትናንትና እሁድ አሁን ያለፈው እሁድ ማለት ነው። አሁን እሁድ ዋስ የምትባል ከተማ አለች። እዛች ገበያ ያለች ስብሰባ አደረጉና እናንተ ይህን ስብሰባ የምትካፈሉ ከሆነ እኛን ኦነግ ሸኔ መምሰል አለባችሁ፣ ካልመሰላችሁ እያንዳንዳችሁ ሁላችሁም በአሰቃቂ ሁኔታ ሲናገሩ ስብሰባው ህዝቡም ምንም መልስ የለም ዝም አለ። ከዚያ እሁድ ይዛ ውለው ትናንትና ሰኞ ተሻገሩ። እዛች በአጋምሳ የምትባላለች እዛች በኪረም በዚሁ በኪረም ወረዳ ማለት ነው። በጎንካ የምትባላለች እዛ 8 ሰዎች አገቱና ከ8 ሰዎች 6ቱን ሰዎች ገደሏቸው። ሁለቱ ሰዎች ግን የደረሱበት አይታወቅም። አሁንም በተጨማሪ ከሀሮ ወደ ጋምሳ የምታሻግር ጎንካ የምትባል ጊዜ ያለች 6 ስራ አሉ። እነዛን 6 ስላሙ መንደር አለቻቸው። 6ቱን ገደሏቸው። ስድስተኛይቱ ግን ዓርብ ዕለት በቀደም ዓርብ ዕለት የተወለደች የ4 ቀን ህጻን ልጅ ናት። የ3ና የ4 ቀን ያችንም አረዷት። የሚያሳዝን ነገር እና ስለዚህ አሁን እኛ ያለንበት ሁኔታ እኛ ስሬደሮ በተለይ ያለንበት ተፈናቃዮችን እንዳናበላ አስቸጋሪ ነገር ነው። ማናበላ ማናጠጣ ተፈናቃይ ያበላ ተብሎ ከነሱ ጋር ትስስር ስላላቸው ያስጨፍሩናል። እኛ ምንም ያው ለህይወታችን ዋስትና ያለ ነው። ገዝተን የነበረው መሳሪያ ለነሱ አስታጥቀናል። ምክንያቱም ከኛ ነጥቀው ለጎረቤቶቻችን ለዛው ለጎረቤቶቻችን ለነሱ አስታጠቋቸው። እነሱ ግን የነሱ ግንኙነት ከነሱ ጋር ግንኙነት ያላቸው ስለሆነ የነሱ አባል ስለሆኑ እኛን የማጥፋት እንጂ ሌላ ነገር ስለሌላቸው እኛ ግን መከላከያ የለንም። የመንግስት ተደራሽነት እውነት ካለ እንዳለን የማንቆጥረው አሁን ለምሳሌ ዛሬ አሁን በእንትና የታረዱት አሁን በሚገርም አሁን እኔ ያለሁኝ ብቻችን እኛ ተቀምጠን አንድ አካባቢ ሰው ተቀምጠናል። ግን ከብት ልጅ እንዳለ ሙሉ በሙሉ አሁን ተስሬ ድሮ አካባቢ ተስሬ ድሮ ዝቅ ብላ የሆነች ደንቢና ምናምን ትባላ እንትን ወጣለች። ያችን ሙልጭ አድርገው ከብቶቻቸውን አሁን እየነዱ የት እንደሚያደርሱ አናውቅም። ህዝቡ አሁን እንዳለ አይኔ አይኔ ያህል ጉድ ነው ጉድ ዝም ብሎ እንዳለ እየነዳ ወዴት እንደሚነዳ አናውቅም። ወደ አጋምሳ ወደ ጎጃም መልሳለች። ወደ ሀሮ የምትባል ከተማ አለች። ወደዛ እንኳን ሸገር እንበል ብለው ጠቅላላ ዝም ብሎ ይጓዛል። እንዳለ ሙሉ በሙሉ አሁን ፍርቅ ነው ያለ። የሚፈልጉት አማራ መሆኑን ብቻ ነው እንጂ ሌላ ነገር አማራ ከሆን አማራ መሆንክን ብቻ ካረጋገጡ በስተኋላ መግደል ነው። ከዚያም በስተኋላ አሁን እኛ ሚስጥር አናገኝም።
ሻምቡ ዞን አሙሩ ወረዳ አጋምሳ ቀበሌ ላይ አሁን ተገለው ያደሩ ዛሬ አሁን 6 ሰዎች አሁን እየመጣ ሬሳቸው በሸክም ላይ ነው። አሁን በጫካ ተገኝተው ማለት የተገኙት አሁን የለው ይገኝ አይገኝ አልታወቀም። ገና ብዙ ገበሬ አለ እዛ አርሶ አደሮች ለስራ እንደወጡ እዛ ገለዋቸዋል። አሁን ስድስቶች እየመጡ ነው። የቆሰሉ ደግሞ አንድ 3 አሉ። እነሱ አሁን ዛሬ ሞቱ ነው። ትናንትና ደግሞ በዛው ባጋምሳ ስር ላይ 18 ሰው ሞቷል የተባለ አሁን የተቀበሩም ነው። ዋሊ ቀበሌ ትባላለች፣ ሉቁማ የምትባላለች።
እንደው አሁን ምክንያታቸው ምንድን ነው እነሱ የሚያነሱት?
ያው አማራ በመሆን ነው እየገደሉ የሚሄዱ። በቃ
እናንተ አሁን ያላችሁበት ሁኔታ ምን ይመስላል?
እኛም ጭንቅ ላይ ነን። በቃ እኛም ያው ተረኛ ማለት ነው። በቃ በዚህ መንግስትም ተሮት አልደረሰልንም። አሁን ተመሸረ ጀምሮ መሰለ ሮብ ዕለት ነገ ሳምንቱ ነው። እዛ ድሬ ጉዳይ ባለ በአጊዳ ስር ላይ አማራን በመፈለግ አማራ በመሆኑ ጨርሰው ገደሏቸው። እዛ ያሉትም አንዱ ገለው የተረፉት ደግሞ መጥቶ አሁን በየጊዳ ወደ 400 ሰዎች አሉ። በዚህም አሁን በሰሞን ደግሞ ወደ 300 400 የሚሆኑ ደግሞ አሳፍረን ልከናቸዋል። ወደ ቡሬ የገቡ አሉ 100 ምናምን፣ እነዛንም እኛ ላክናቸው። አሁን ተዛ ጀምሮ የደረሰ ነገር የለም። ደረሰ ይላሉ፣ ግን በዛ አሁን ይግባ ይግባ መከላከያ ይሄን 2 ቀን እንጂ ሰው ተፈናቅሎ እስከሚወጣ የደረሰላቸው የለም። ብዙ ያዛ በጣም የሌለ ነው በጣም የሞቱ። ከዛ ጀምረው በዛ አልፈው ደግሞ ጋምሳው ቀበሌ ላይ ወርደው አሁን ቱቅባ የሚባለው ትናንትና ፈጇቸው። አሁን ደግሞ እዛ ፈጅተዋቸው አመሹ። ዛሬ ደግሞ ስንነሳ ደግሞ ጠዋት ዝቃጭ ያለው የምትባላለች ጋምሳ ቀበሌ ማለት ነው 6-7 ኪሎ ሜትር ላይ ለይት ከፍተው ገለው አርደዋቸው ሄዱ። እንደውም በቃ እያረዷቸው የሚሄዱ በቃ ደግሞ እነዚህ የታጠቀ ኃይል እንትን የታጠቀ አይደሉም። እዚህ ለእርሻ የኦሮሞን እርሻ መሬት እያረሱ ባለኩሎቻቸው ምናምን ስል ለእርሻ ለስራ እንደወጡ የመከላከል እንትን የላቸውም፣ አቅም የላቸውም። ባዶቻቸው ናቸው። እንደ በቃ እንደተተኙበት እያረዷቸው ብዙ ገበሬዎች አሁን አምልጠው የመጡም አሉ። ሲያዩዋቸው ገና ስልክም የላቸው ገበሬዎች አሉ። ስንት እንደ አሁን የታዩ ገና 6 ነው የሞቱ። አሁን በሸክም ላይ ነው አሁን ሰው ያለ መቃብር እያመጣ ማለት ነው።
ስድስቱ ያረጋገጣችሁት አስከሬን ማለት ነው እንጂ ከዛ በላይም ሊጨምር ይችላል እያልከኝ ነው ያለው ቁጥሩ።
አዎ።
አሁን ምንድነው መደረግ አለበት የምትሉት እናንተ?
እኛው መከላከያ ይመጣል ተብሎ ያለውን ነገር መከላከያ ሲወጣ ነው ይሄ ነገር አሁን ነገሩን ያባባሰው ያለው እኛ ወደኛ አሁን ነገሩ በጣም ያጠናክራል። መከላከያ ተወጣ ወይ ነው በዚህ በወፌ በረሃም እንደዚህ እየገደው ነው። በቃ አሙሩ ወረዳና ግዳ ወረዳ በቃ ሰው በቃ አማራ መሆኑ ሰው እየታረ በቃ የትም ጫካ ነው ያለ። ሬሳቸው አይነሳም። ማን ሄዶ ያነሳል? ልዩ ኃይልም ራሱ ፈርቷል። ራሱ ምን ይሄ ምን ከባድ ነው። አሁን ከባድ ደረጃ ነው ያለን። አሁን ለቀረነውም ይኸው ነው በቃ ሟች ነን እኛ።
አሁን ላይ እንግዲህ በከፋ ሁኔታ ላይ ያሉት የተወሰኑት እየገቡ እንደሆነ ወደ ቡሬ እየነገርከኝ ነበርና ከዛ ውጭ ያሉትስ አሁን ላይ ያሉበት ሁኔታ ምንድነው? እንቅስቃሴ ላይ አሁን ያሉ አሉ ወይ ወደዛ የሚሄድ መንገድ ላይ ወይም ሌላ ሁኔታ ላይ ያሉ?
ትናንትና ወደ ማታ የገቡ አሉ። ትናንትናም የገቡ አሉ። በቃ ያሉት አምልጠው የወጡት ወደ ከተማ ተወጡ። ሰው በቃ ከተማ ላይ ያለው ሰው እዚህ በኪረሙ ወረዳ የኪረሙ ወረዳ በቃ የተሻለ ነው። ምንም የሆነ እንትን ያለ ሰው አልሞተበትም እስካሁን። የኪረሙ ወረዳ ላይ ነው እኛ የምንኖረው። ግን በቃ እነሱ በኪረሙ ወረዳ እስካሁን የተከሰተበት ነገር የለም። ለህዝብ ኪረሙ ወረዳ ሄዶ እነሱ ወረዳ ላይ ሄዶ ያርሳል። እዛ ላይ በቃ ሁሉም ነገር ስለሚታወቅ እኛ ወረዳ ላይ ይመጣሉ። ሰላም አለበት ላይ ከዛ እያሳፈርን ብር እያወጣጣንም እያበላንም ሸኝተናቸዋል። እነሱን እኛ ላክናቸው አሁን ቡሬ ላይ ያረፉትን።
እንደ ማህበረሰቡ አሁን ከእናንተ ጋር ያለው ግንኙነት ምን ይመስላል?
ስሙ ኦነግ ሸኔ ነው የሚባለው። በቃ ምን ትርጉም አለው? አሁን እኮ ይኸው ነው የተቀላቀለውን ኃይልም እኛ የምናውቀው ነገር ላይኖር ይችላል። በቃ እነሱ ፊት ለፊት ወይ መጥተው ወይ የሚገጥሙት ነገር አይደለም። በቃ ኃይል አነሰበት ላይ ኃይል አለበት ላይ መጥተው የመግጠም እንትናቸው እኮ ቀላል ነበረ። ግን እነሱ በቃ አርሶ አደሮች በቃ ለስራ እንደወጡ ስራ ቦታ ያሉትን እያረዱ ይሄዳሉ። ማን ያያቸዋል? የዱር አውሬ አለ፣ እንደዛ እንደ አውሬ ናቸው።
የተወደዳችሁ አድማጮቻችን እንግዲህ ቀደም ብዬ እንደገለጽኩላችሁ የኦነግ ሸኔ አባላት በተለያዩ የሀገሪቱ ክፍሎች በመዘዋወር በንጹሃን ዜጎች ላይ አሰቃቂ የሆነ ግድያና ጭፍጨፋ እያደረገ ነው የሚገኘው። እንግዲህ ከወራት በፊትም በጉራ ፋርዳ፣ በምዕራብ ወለጋ የተለያዩ አካባቢዎች፣ ከዛ አሁንም የቀጠለ ያለው የመተከል ዞን አካባቢ በንጹሃን ዜጎች ላይ በተለይም ደግሞ ብሔርን መሰረት አድርገው ጭፍጨፋን እያካሄዱ ነው የሚገኙት። ከዛ በዘለለ እንግዲህ አሁን ላይ ወደ እናንተ ሳደርስ የነበረው ደግሞ እና ከሰሞኑ እንደ አጀንዳ እየተነሳ ያለውና ዜጎችም እየሞቱ ያሉበት አካባቢ ምስራቅ ወለጋ ኪረሙ ወረዳ የተለያዩ አካባቢዎች ላይ አርሶ አደሮችና የማህበረሰብ ክፍሎችን አስገብተን ነበር በስልክ ቆይታ ያደረግነው። ይህ ጉዳይ እንግዲህ አሁንም አሳሳቢ መሆኑ እንደቀጠለ ነው። የሚመለከታቸው አካላት የማያዳግም እርምጃና አስፈላጊውን እርምጃ ሁሉ ካልወሰዱ በንጹሃን ዜጎች ላይ የሚደረገው አሰቃቂ ግድያና ግፍ የሚቀጥል ከሆነ ከዚህም በላይ ላለመቀጠሉ ምንም ዋስትና የለንምና የሚመለከታቸው አካላት እንግዲህ የማያዳግም እርምጃ መውሰድ መቻል አለባቸው ለማለት ነው። በዚህ ፕሮግራም ቀጥታ አስገብተን ወደ እናንተ ስናደርስ የነበረው። ቀጣይም እንግዲህ ከተለያዩ አካባቢዎች እንደዚሁ የማህበረሰብ ክፍሎችን ችግር ውስጥ ከተቀረፈበት ጊዜ ድረስ ያለውን ነገር በቀጥታ እንደዚህ እያስገባን ወደ እናንተ የምናደርስ ይሆናል ማለት ነው። ለዛሬው ግን ፕሮግራማችን ይህን ይመስል ነበር። ለሀገራችን ዘላቂ ሰላም እንዲሆን በመመኘት የዛሬው ፕሮግራማችን በዚህ እናጠናቅቃለን። ስለተከታተላችሁን ከልብ አመሰግናለሁ። ሰላም ለሁሉ።